ዛሬ ማለዳ በሮቤት ሰሜን አቅጣጫ ስምሪት ለመውሰድ በተሰበሰቡ በግንባሩ የወራሪ ቡድኑ አመራሮችና አዋጊዎች ላይ የድሮን ጥቃት መፈጸሙ ታውቋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። በጥምር ጦሩ ከግዳን አቅጣጫ ተጠራርጎ የተመለሰው ወራሪው ወደ ዋናው አስፓልት እየሸሸ መሆኑም ተሰምቷል። በሰቆጣ በኩል ቅዳሚት የሚባለው ቦታ ላይ የትግራይ ወራሪ ኃይል ክፉኛ ተሸንፎ ቦታውን ለወገን ጦር አስረክቦም ለቆ መውጣቱ ተሰምቷል። ትናንት አመሻሽም በርካታ የኢትዮጵያ ጦር ድሎች የተመዘገቡበትም ምሽት ሆኗል። በዚህም በራያ ቆቦ በ020 ቆላ በላጎ መከላከያና ጥምር ጦር በቁጥጥር ስር ያስገቡት ስፍራ ሆኗል። በዋግ ልዩ ስሙ ጽጽሩን በወገን ቁጥጥር ስርም የገባ ሌላኛው ቦታ ነው። በዋግ ኽምራ ግንባር ዝቋላ ወረዳ ቀዳሚት የተባለውን ስትራቴጂክ ተራራን የወገን ጦር ተቆጣጥሮታል። በሱዳን ድንበር በረከት አካባቢ በተደረገ ጦርነትም የአሸባሪው የትህነግ ቡድን ከነበሩት አምስት ምሽጎች ውስጥ ሁለቱ በወገን ጦር ቁጥጥር ስርም ሊገቡ ችለዋል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አገምሳ ከተማ ትናንት ከማለዳ ጀምሮ ታጣቂዎች በከፈቱት ተኩስ ቢያንስ 55 ሰዎች መገደላቸው ተሰምቷል። የአካባቢው ነዋሪዎች ለዶቼ ቬለ እንደተናገሩት ለአንድ ዓመት ያህል የመንግስት የጸጥታ ኃይሎች የአካባቢውን ጸጥታ ሲያስከብሩ ነበር። ይሁንና ባለፈው እሁድ ነሐሴ 22 ቀን 2014 ዓ.ም የኦሮሚያ ልዩ ኃይል ከከተማዋ መነሳታቸውን ተከትሎ የተለያዩ ስያሜ ያላቸው ታጣቂዎች በከተማዋ መፈራረቃቸውን ነው የአይን እማኞች ለዶቼ ቬለ የገለጹት። የአይን እማኞቹ ለዶቼ ቬለ እንዳሉት መንግስት ሸኔ ያላቸው የኦሮሞ ነጻነት ጦር ሰኞ ጠዋቱን ገብተው ከተማዋን ተቆጣጥረዋታል ብለዋል። ታጣቂዎቹ ከተማዋ ውስጥ ሙሉ በሙሉ መንቀሳቀስ ከጀመሩ በኋላ ወደ 59 መሳሪያ ከማህበረሰቡ አስፈራርተው በዚያው ሰኞ ቀን ከተማዋን ለቀው ወጥተዋል። ትናንት ማክሰኞ ጠዋት ደግሞ ፋኖ ነን ያሉ የታጠቁ አካላት ወደ ከተማዋ ገብተው ከኦነግ ጋር አብራቸዋል በሚል በመደዳው ከተማዋ ላይ ተኩስ በመክፈታቸው ከ15 ሺህ የማያንሱ የከተማ ነዋሪዎች ከተማዋን ለቀው ለመሰደድ ተገደዋል ነው ያሉት። ከትናንት ማታም ጀምሮ እስከ ዛሬ ድረስ የ55 ሲቪል ዜጎችን አስክሬን መቅበራቸውንና የ32 ሰዎች አስክሬን በየጫካውና በየገደሉ እየፈለጉ እንደሆነ ተናግረዋል ሲል ነው የጀርመን ድምፅ DW የዘገበው። በሌላ ዜና ህወሓት ወልዲያን ተቆጣጥሯል በሚል የሚናፈሰው መረጃ ሐሰተኛ ነው ሲሉ የወልዲያ ከተማ ተቀዳሚ ምክትል ከንቲባ አስታውቀዋል። የህወሓት ኃይል ወልዲያ ከተማን ተቆጣጥሯታል እየተባለ በተለያዩ ሚዲያዎች የሚነዛው ወሬ ሐሰት ነው ሲሉ ነው የወልዲያ ከተማ አስተዳደር ያስታወቀው። የወልዲያ ከተማ ተቀዳሚ ምክትል ከንቲባ የሆኑት ዶክተር ዳዊት መለሰ ከተማዋ በጠላት ቁጥጥር ስር አለመውደቋንና ሰላም መሆኗን ለሁሉም ማህበረሰብ መግለጽ እወዳለሁ ሲሉ በመግለጫቸው አንስተዋል። የሀገር መከላከያ ሰራዊትና ጥምሩ ኃይል ከቆቦ ከተማ ለቆ መውጣቱን መነሻ በማድረግ ወደ ከተማችን ብዙ ማህበረሰብ መፍለሱና ሲዋጋ የነበረው የመከላከያ ሰራዊት ወደ ወልዲያ ከተማ መምጣቱን ተከትሎም ማህበረሰባችን በትናንትናው ዕለት ትንሽ የተረበሸ ሲሆን ከትናንት ጀምሮ ሁላችንም በጋራ በመረባረብ ማህበረሰባችን እንዲረጋጋና ሰላሙም ወደ ነበረበት እንዲመለስ እየሰራን ነው ብለዋል። ከተማዋ ሰላም መሆኗንና በአሁኑ ሰዓትም የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ በጥምረት በግንባር እየተዋደቁ በመሆኑ ከከተማ ማህበረሰብ በተጨማሪም መላው የሰሜን ወሎ ህዝብና የክልሉ እንዲሁም ደግሞ አጠቃላይ የኢትዮጵያ ህዝብ ለጥምር ጦሩ ደጀን እንዲሆን ጥሪም አቅርበዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።